ማለት
ወንዶችን አተሰቃዩ ማለቱ ነው አይደል?
አዎ፣ ለወንዶችም ቀልብ ይስጣችሁ፣ ለሴቶችም ቀልብ ይስጣችሁ ነው message ኡ። ማለት አሁን ኤሮፓ፣ አሜሪካ፣ አውስትራሊያ አለን ብላችሁ፣ የነጻነት ሀገር ነው ያለነው ብላችሁ ሴቶችም ወንዶችም አታሰቃዩ፣ ወንዶችም ሴቶችም አታሰቃዩ ነው።
ያው ኤሮፓ ላይ ብዙ ጊዜ ሴቶች freedom ስላላቸው እንደፈለጉ የሚሆኑ ስለሚሆኑ
ያ እሱ።
ሰላም ውድና የተከበራችሁ የራቢያ ምኩቤ ቤተሰቦች፣ በያላችሁበት የዓለም ዳርቻ የምታምኑት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። እንደ ወትሮው እንደስከ ዛሬው ለዩቲዩብ አዲስ ከሆናችሁ የደወል ምልክቱን ጫን በማድረግ subscribe አድርጉኝ እላለሁኝ። ከ5 ቀን በፊት በጣም የሚያሳዝን መርዶ ሰምተን ነበር፣ ጀርመን ውስጥ ማለት ነው። ኢትዮጵያዊቷ በጀርመን ሙታ ተገኘች። የጀርመን ፖሊስ እንደዘገበው የ35 ዓመት ኢትዮጵያ የሆነው ግለሰብ ሚስቱን ትናንትና በጀርመን አቆጣጠር ከቀኑ 4 ሰዓት እንዲሁም በኢትዮጵያ የዘመን መለወጫ ቀን ራሱ ፖሊስ ጣቢያ ሄዶ ሚስቱን ገድያለሁ ብሎ ለፖሊስ እጅ መስጠቱን ሁላችንም ሰምተናልም፣ ብዙንም አንብበናልም፣ ብዙም ዩቱበሮች ሲናገሩት ነበረ። ብዙ ብዙ ስያሜ ሰጥተዋል። የመጀመሪያው ስያሜ ሚስቱ ማግጣበታለች፣ ስማግጥበት አይቷት ነው፣ ቪዲዮ ተቀርቶ ነው። እንደገና ደግሞ ከኢትዮጵያ ወደ ጀርመን ስትሄድ የገንዘብ ነበረና ብዙ ብር ስላጠፋ ለሷ ያንን ገንዘብ ክፈይ ሲላት እምቢ ብላ ነው፣ የተጣሉ በገንዘብ ነው የሚል ራሱ ጓደኛዋ ወታ ተናግራ ነበረ። ይህ ሁሉ ነገር ግን እንዳላደለ ከጀርመን የራሱ ጓደኛ በሙቤ የሚባል YouTuber ደውሎ አገናኝቶት ነበረና አግኝቶት ነበረና ስለ ጓደኛውና እንዴት እንደሞተች እንዲሁም ደግሞ ያላቸውን ግንኙነት ነበር ሲጠይቅ ነበረ። እሱም ደግሞ የሚያውቀውን ሁሉ ተናግሯል ማለት ነው። በመካከል በመካከል ቪዲዮዎቹን ቀንጨብ አድርጌ የማሰማችሁ ይሆናል ማለት ነው። ጓደኛዬ ነው ይላል ማለት ነው። ወደ ጀርመን ሀገር የመጣው በባህር በብዙ መከራና ስቃይ ነው። የመጣውም ከልጁ ጋር ነበርና በእግር መንገድ የተነሳ፣ በእግር ጉዞ የተነሳ ልጁ እራሱ even ሊሞትበት በቃ መሞት ደረጃ ደርሶ በግድ በሐኪሞች ጥረት ነው የተሻለው ማለት ነው። የሚገርመው ነገር አርቲስቱና ልጁ ወደ ጀርመን ሀገር በአቋራጭ መንገድ ልክ እንደ ማንኛውም ስደተኛ አቋርጠው ነው ጀርመን የገቡት። ከመጣ ወደ አመት ከዛ በላይ እሱ ይሆነዋል። ሚስቲቱን ግን ከመጣች ድፍን 10 ወሯ ከዚህ ወይም 11 ወሯ ማለት ነው። ጥናቢል እንደዚህ ነው ያላቸው ግንኙነት። በፍቅራቸው በጣም የሚያስቀኑ፣ ተሳስበው የሚኖሩ፣ ልክ እንደ ማንኛውም ኢትዮጵያ ተግባብተው የሚኖሩ፣ በጣም የሚወዳት የሚያፈቅራት ናት ሚስቱ እንደሆነች ማለት ነው። ግን ይሄ የመጀመሪያ ልጁ ከሌላ ሚስት እንደወለደ እሷም ደግሞ ከሌላ ልጅ እንዳላት ነው ሲናገር የነበረው። ስለ ልጁ ጸባይ ልጁ ምንም አይነት ነገር አይደለም፣ ሰው አይደለም ሚስቱን መግደል ቀርቶ የሆነች ያለ አይደል አላስፈላጊ እኮ እንትን አለ ቤት ውስጥ የሚሄዱ ቢራቢሮዎችን እነሱን እንኳን ለመግደል የሚፈራ በጣም መልካም ልጅ፣ ጥሩ ሰው እንደነበረ ነው ሲነገርለት የነበረው ማለት ነው። ግን እንደ አጋጣሚ ሆኖ ይሄ በጀርመን ሀገር የሚኖር አርቲስት የሙዚቃ አቀንቃኝ ሚስቱን ገደለ ሲባል ማመን አልቻልንም። የኔ ጓደኛ እንደዚህ ያደርጋል ብዬ ማመን እስከሚያቅተኝ ድረስ ይሄ ነው እየዞረብኝ ይላል ማለት ነው ጓደኛው። እና ሲቀጥል ደግሞ በመካከላቸው ምንም አይነት ጠብ እንደሌለ ነው የተናገረው ማለት ነው። በፌስቡክ ፔጁ ላይ ያስቀመጠውን ላሰማችሁ ማለት ነው። አብራችሁን ቆዩ።
አስቀምጦ ነበር።
መልእክት አስቀምጦላቸው ነበር።
መልእክት አስቀምጦ ነበር።
መልእክቱ ምንድን ነበር?
መልእክቱ እኔ እዚች ፍቅር ያሌለባት ዓለም፣ ባዶ የሆነች ዓለም ውስጥ ከመቀመጥ ባዶ ቤት ተቀምጬ ሞቴን መጠባበቅ ይሻለኛል። እንደዛ አሁን አውሮፓና የተለያየ ዓለም ውስጥ ያላችሁ ሴቶች ወንዶችም በማይፈለጉ
ተመልከቱ እንግዲህ አውሮፓ ሀገር ውስጥ ሴቶች ሞልቀቅ ያለ መብት አላቸው። መብታቸውን ግን አያያዙንና አጠቃቀሙን አላወቁበትም። እንዴ፣ የኢትዮጵያ ወንድ አግብቶ በጀርመን ሀገር መኖር እኮ ያገባችው አንደኛ ባሏ ነው፣ ሁለተኛ ደግሞ ወንድሟ ነው፣ ሶስተኛ ደግሞ የሀገሯ ልጅ ነው ማለት ነው። ምንም መብት አለኝ ብላ ምንም አይደለም አንድ መብት 10፣ 100፣ 30 ቢሰጣት ራሱ በሀገር ልጅ ላይ፣ በወንድም ላይ፣ በትዳር አጋር ላይ ያልሆነ ነገር መፈጸም ክፋቱን እሰቡት እንግዲህ መጨረሻው የማያምር በጣም የሚያስጠላ አስከፊ ነገር ላይ ነው የሚጥለው ማለት ነው። እኔ በጣም ያሳዘነኝ አሁን ልጁ ማለት ነው ለጀርመን መንግስት ተሰጥቷል። የጀርመን መንግስት ነው የሚወስደው ማለት ነው። እሰቡት እንግዲህ አንድ ከሁለት ኢትዮጵያውያን የወጣ ወንድማችን በባዕድ ሀገር ላይ ለባዕድ መንግስት ተሰጥቶ እየኖረ ነው ማለት ነው። ጭራሽ ኢትዮጵያ የሚባል ሀገር አይኖረውምም። የዛው ያኔ ልጁ የጀርመን ዜግነት ተሰጥቶት የጀርመን መንግስት ነው የሚወርሰው ማለት ነው። በጣም ያኔ አንድ ኢትዮጵያ ማጣት ማለት እሰቡት እንግዲህ ምን አንድ ኢትዮጵያ ሶስት ኢትዮጵያ በአንድ አጣን ማለት ነው። ልጁንም አጣን፣ አባትንም አጣን፣ እንደገና ደግሞ እችንም እህታችንን አጣን። ይህ ምንድን ነው? ያለመተሳሰብ። እኛ ሴቶች ልባችን ሲሞላ በጣም ችግር አለብን፣ እውነት ለመናገር ማለት ነው። የመጣንበትን እንረሳለን። ባሎቻችን ለኛ ወንድሞቻችን መሆናቸውን እንዘነጋለን። የሀገር ልጅ ከሆነ ደግሞ የሀገር ልጅ ነው። በቃ ከባሎቻችን ጋር በሁለት አይነት ግንኙነት ነው የምንገናኘው። አንደኛ በሶስት አይነት ይቅርታ፣ አንደኛ ባላችን ነው፣ ሁለተኛ የሀገር ልጅ ነው፣ ሶስተኛ የሀገር ልጅ ማለት ደግሞ ወንድም ነው። ያለመገነዘብ ነገር ነው። ልጁ አይደለም እንደዛ አይነት ነገር ግፍ ሊሰራ ቀርቶ፣ አይደለም እንደዚህ ሊገል ምን ሊል ቀርቶ እሩህ እንኳን እሩህ እሩህያ ነገርን በእንትን የማይገል ወንድም ነው ማለት ነው። እንደሚሰማው ከሆነ ማለት በጣም መልካም ከማንም ሰው ጋር ተግባብቶ ከማህበራዊ ሰዎች ጋር ተዋውሎ የሚኖር በጣም መልካም ሰው እንደሆነ፣ እዛ ጀርመን ሀገር ለመግባት በጣም ከፍተኝነት መጽዋዕትነት እንደከፈለ፣ even እስከ ልጁ ሞት የራሱ ልጅ ራሱ እስከ መሞት እንደደረሰ ነው የገዛ ወንድሙ ወጥቶ የተናገረው ማለት ነው። ይቅርታ፣ የገዛ ጓደኛው ማለት ነው። እስካሁን ድረስ ራሱ እፎይ ብሎ አልተቀመጠም፣ ወረቀት አልተሰራለትም፣ የዛ ሀገር መኖሪያ ፍቃድ አልተሰጠውም ማለት ነው። እሰቡት በዚህ ሁሉ መከራና ስቃይ በቃ መጨረሻ ላይ እፎይ ብሎ ደስታን ለማግኘት ሲል የመጨረሻ ውሳኔ ወሰነ። አሁን ምንድን ነው ያለው? በእኔ ህይወት የደረሰው ነገር በሌላ ወንድሞች ላይ እንዳይደርስ መቀጣጫ እንዲሆን የኢትዮጵያ ሴቶች ወደ ጀርመን ከመጡ በኋላ ምን አለብኝነት መንግስት በሰጣቸው መብት የተነሳ እኛ ላይ የሚያደርሱት መጥፎ ነገር በዚህ እንዳበቃ ብዬ ነው፣ መቀጣጫ እንዲሆኑ ብዬ ነው ሴቶችን ይህንን ነገር ያደረግኩት ብሎ ነው በፌስቡክ ገጹ ላይ የተናገረው በኦሮምኛ ማለት ነው። ራሳችን በምንሰራው መጥፎ ነገር እኛንም ጎድተን ቤተሰቦቻችንን፣ በአካባቢያችን ያሉትን ሰዎች፣ የሚወዱንን ሰዎች ደግሞ ቅቀን ውስጥ እናስገባለን። እንደዛ አይነት ስቃይ መከራ ውስጥ ማለት ነው። እስከ ቀማ ድረስ እተዘጋ ቤት ውስጥ መኖር ይሻለኛል ከዚች ከውሸታም ዓለም ብሎ ነው ልጁ እንግዲህ ደብዳቤ ይቅርታ መልእክቱን ያስተላለፈው ማለት ነው። ምን ያህል ቢመረው እንደሆነ እሰቡት እንግዲህ ማለት ነው። የተመረረው እንደዚህ የሆነው ወደ መጥፎ ነገር ያመራው እኛ በወደድናቸው ሰዎች ነው። ብዙ ነገር ህይወታችን እንደዚህ በቃ ትርጉም የምታጣው እኛ በምንወዳቸው ሰዎች ነው። በቃ እኛ ስንወዳቸው ይህ ሁሉ ነገር በህይወታችን ይከሰታል። በጣም መጥፎ መጥፎ ነገር ማለት ነው። እና አንዳንድ ጊዜ እውነት ለመናገር ድነኞችን፣ እውቀት ያላቸውን፣ አላህን የሚያውቁትን ሚስቶች መምረጥ ወንዶች አስፈላጊነት አለው ማለት ይቻላል። 100% ማለት ነው። እና ዛሬ ይዤላችሁ የመጣሁት ይሄንን ይመስላል። ውድና የተከበራችሁ የራቢያ ቤተሰቦች፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። አላህ ይጠብቃችሁ በያላችሁበት የዓለም ዳርቻ የማማ የኢትዮጵያ ልጆች የምታምኑበት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። በሌላ ርዕስ በሌላ ነገር እስከምንገናኝ ቻው። ሀገራችን ሰላም ትሆንልን። ለሰላም እንታገል።